ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ስሜነህ ባይፈርስ ነኝ። የዛሬው እንግዳይ የሰሞኑን እንግዲህ ምርጫ በሚደረግበት ዋዜማ ላይ እንደመገኘታችን መጠን የሰላም ጉዳይ፣ የጸጥታ ጉዳይ፣ የደህንነት ጉዳይ የብዙዎች ጉዳይ ነው። ስለዚህ የአዲስ አበባ ከተማ አስተዳደር የሰላምና የጸጥታ አስተዳደር ምክትል ቢሮ ኃላፊ የሆኑትን ኮሚሽነር ፍስሐ ጋረደውን ነው እዚህ የጋበዝኩላችሁ። በእናንተ በተመልካቾቻችን ስም ጥሪያችንን ተቀብለው እዚህ ድረስ መጥተው ለእናንተ ጥያቄዎች እንደዚሁም ደግሞ በከተማ አስተዳደሩ የጸጥታና የደህንነት ጉዳዮች ላይ ለሚነሱ ቅሬታዎች፣ ሀሳቦች፣ የተለያዩ ጉዳዮች የቢሮውን ሀሳብና የራሳቸውን አጠቃላይ የፖሊሲያዊ ፍልስፍና የሚያብራሩ ይሆናል። እጅግ በጣም ነው ማመሰግነው። እሺ፣ ከወደ ጉዳያችን ስንመራ የመጀመሪያው መሆን ያለበት የቢሮ አጠቃላይ በአዋጅ የተሰጠው ስልጣንና ተግባር ተለይቶ መታወቅ ያለበት ይመስለኛል። እና ምንድን ነው ስራችሁ?
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ወደ 2 ዓመት ገደማ ይሆናል በአዲስ መልክ ከተቋቋመ። የቢሮ በሚደራጅበት ጊዜ የከተማ አስተዳደሩ ይህን ቢሮ ለማቋቋም የተነሳበት ዋናው ዓላማ የአዲስ አበባ ከተማ አስተዳደር በልማት፣ በመልካም አስተዳደር፣ በሁሉም ኢኮኖሚያዊና ፖለቲካዊ ጉዳዮች ለአዲስ አበባ ከተማ ሕዝብ የሚሰጠው አገልግሎት እንደተጠበቀ ሆኖ በሰላም ጉዳይ ዜጎች የሚሳተፉበት፣ ሀሳብ የሚሰጡበት፣ የዜጎችን የጸጥታና የደህንነት ስጋቶችን ተቀብሎ ከሚመለከታቸው የጸጥታ አካላት ጋር በሚገባ በጉዳዩ ላይ እየተወያየ የጸጥታ ጉዳይን የተሳካ ለማድረግ መሰራት በሚገባቸው ጉዳዮች ላይ የህዝቡ ተሳትፎ የጎላ እንዲሆን ለማድረግ የሚያስችል ህግ የማስከበር፣ ሰላም የማረጋገጥ ስራ በዋናነት ይሰራል ማለት ነው።
ቢያንስ ከተቋቋማችሁ 2 ዓመት ሆኖታል። ስለዚህ በፊት ከነበረው ሁኔታ አሁን በተለየ ሁኔታ ይሄ ቢሮ በመቋቋሙ የተሻለ በፊት ከነበረው የሰላምና የደህንነት የከተማ አስተዳደሩ የሰላም የደህንነት ጉዳይ የተሻለ ውጤት ተመዝግቧል ብለው ያምናሉ?
በቢሮአችን እንደዛ ነው የምናምነው። አንዱ የመጀመሪያው ትልቁ ነገር የሰላምና የደህንነት ጉዳይ እንዲከበርለት የሚፈልገው ህዝቡ ነው። መንግስት ሰላምና ደህንነትን የማስጠበቅ ኃላፊነት ብቻ ሳይሆን ግዴታም አለበት፣ የዜጎችን ደህንነት የመጠበቅ። ይሄ ኃላፊነት፣ ደህንነት የማረጋገጥ ኃላፊነት በጣም ቀላል ስራ አይደለም። በሀገሪቱ ውስጥ ከህገ መንግስቱ ጀምሮ የወጡትን ህጎች በማስከበር የሚገለጽ፣ ከሁሉ በላይ ደግሞ የህግ የበላይነት እንዲረጋገጥ የሚያደርግ፣ የዜጎች ስነ ልቦና ከፍ እንዲል ማድረግ፣ ህግ በሚጣስበት ጊዜ የመንግስትን ድርሻ ለመንግስት መተው እንደተጠበቀ ሆኖ ግን ሰላም ከቤት ይጀምራል፣ ከቤተሰብ ይጀምራል። በአገራችንም በዓለም ተሞክሮ በሰላም እጦት ውስጥ የሚሳተፉ ኃይሎች ወይም ቡድኖች በጣም ጥቂት ናቸው። በርካታው ህዝብ ሁል ጊዜ ሰላም ይፈልጋል።
እውነት ለመናገር ቢሮአችን ያምናል ነው ያሉኝና ሰላምን መፈለግና ማግኘት የተለያዩ ነገሮች ናቸው። አሁን እርስዎ እንደሚሉት የአዲስ አበባ ከተማ አስተዳደር ነዋሪዎች ስነ ልቦና በሰላምና በደህንነት ጉዳይ ላይ በጣም ህብረተሰቡ ገና ደንገዝገዝ ሲል እየሮጠ ወደ ቤት የሚገባበት፣ ስራውን በአግባቡ አከናውኖ እንዳሻው ወጥቶ መግባት የማይችልበት፣ የበለጠ ስጋቱ እየጨመረ የመጣበትና እዚህም እዚያም በየቦታው ቅሚያው፣ ንጥቂያው፣ ዝርፊያው፣ ድብድቡ በጎበዝ አለቆች አይደለም ወይ ሰፈሩ ሁሉ እየተመራ ያለው የሚል ነገር ነው እንግዲህ በብዙዎች ዘንድ የሚነሳው። እኛም እንደ ከተማ ነዋሪ እኔም የምኖርበት ቦታ እርሶም የሚኖሩበት ሰፈር ይሄ አይደል በተጨባጭ የሚታየው?
በከተማችን ውስጥ ከወንጀል አጠቃላይ ባህሪ ጋር የሚያያዙ የሚፈጸሙ ወንጀሎች አሉ። እኔ ለማንሳት እየፈለግኩ ያለሁት የአዲስ አበባ ከተማ ህዝብ ለሰላም ያለው ፍላጎት አዎ ከፍተኛ ነው።
ፍላጎት
ይሄ ከፍተኛ ፍላጎት ስላለ ብቻ ሰላም አይረጋገጥም። የኛ ቢሮ ይሄን ፍላጎት ማነሳሳት፣ ማደራጀት፣ ከህዝቡ መገኘት ያለበትን እገዛ የማግኘት ስራ የበለጠ አተኩሮ የሚሰራበት ጊዜ ነው። ለምሳሌ ያህል በከተማ ውስጥ የሚፈጸሙ ወንጀሎች አሉ። የጸጥታ መዋቅሩና ቢሮ በሚሰራው ስራ በርካታ በቁጥጥር ስር የሚውሉ ወንጀሎች አሉ። ይሄ relatively ስታይ በአዲስ አበባ ከተማ ውስጥ የሚከሰቱ የወንጀል ጉዳዮችን ሙሉ በሙሉ ጨርሰን ተቆጣጥረናል ማለት አይደለም።
ግን ሙሉ አይደለም፣ እንደሱ ሳይሆን እኔ ለማንሳት የፈለግኩት ልክ ነው፣ ሁሉ ቦታ ስራ ሲሰራ ጉድለት ይኖራል፣ ምንም ጥያቄ የለውም። አይደለም እንደዚህ አይነት የደህንነትና ከባዱን ስራ ሌላም ተራም ስራ ሲሰራ ጉድለት እንደሚኖር ምንም ጥርጥር የለውም። ጉድለቶች የሉም ማለት ሳይሆን የሚበዛውን percent ስጋቱ አንዳንድ ጊዜ እንደውም ራሱ መዋቅሩ ጤነኛ ነው ወይ በሚያስብል ደረጃ ህብረተሰቡ ቢፈልግም ቢሻም፣ አሁን እኔ ዝም ብዬ አንድ ምሳሌ ላንሳ። እኛ አካባቢ ላይ በተደጋጋሚ ከዚህ ቦታ እስከዚህ ቦታ በቃ የማታ ልክ ገና ከምሽቱ 1 ሰዓት ሲሆን ዘረፋ የሚከናወንበት ቦታ አለ። Highway ነው፣ መንገድ ነው። እዚያ ላይ በቃ አስቆመው ይሄ ተሳቢው ከባባድ መኪናውን እንደፈለጋቸው ሲጫወቱበት ነው። ትናንትናም እንደውም እንደዚሁ አይነት ነገሮች አሉና ይሄ በተደጋጋሚ የሚከሰትበት ቦታ ላይ የዚህ የጸጥታው መዋቅር፣ የደህንነት መዋቅር፣ የህዝቡን ሰላም ለማስጠበቅ የተቋቋመው አካል የሆነ አንድ የመፍትሄ አቅጣጫ ሊያስቀምጥ ይገባዋል እንጂ ሁልጊዜ እንደዚህ አይነት ነገር ሲደጋገም ራሱ የጸጥታ መዋቅሩ በራሱ ወይም አፍራሽ ተልእኮ ያለው አለ፣ ወይም የሌቦች ተባባሪ አለ፣ ወይም አብሮ የሚካፈል አለ፣ ወይም አንዳች ነገር ወይም የፖለቲካ ፍላጎትም አሁን ያለውን ሂደት ለማደናቀፍም ወይ የሚሻ አካል ካልኖረ በስተቀር አንድ ቦታ ላይ በተደጋጋሚ ዛሬም ነገ አንድ ወር ሙሉ እንደዚህ አይነት ነገሮች ሲፈጸሙ እንደው ይሄ ምን አይነት እንትን ነው የሚሰጠው? ሰው ማወቅ አለበት።
እንዳልከው የአዲስ አበባ ከተማ ውስጥ የጸጥታ መዋቅሩ በሚያደርገው ጥረት የማይታወቅ የጸጥታ ስጋት ያለበት ቦታ የለም። ሁሉም ቦታዎች ላይ ያሉ የጸጥታ ስጋቶች በየክፍለ ከተማው ደረጃ ተሰጥቷቸው የሚታዩ አሉ። ለምሳሌ አሁን ስርቆት አለ፣ ቤት ሰብሮ ስርቆት፣ ንጥቂያ፣ የተሽከርካሪ አካላት ስርቆት። እሱ ብቻ ሳይሆን በቡድን ተደራጅተው የሚንቀሳቀሱ ኃይሎች አሉ። ይሄ ወንጀል የመኖሩን ያህል እንግዲህ ወንጀልን ልክ ቅድም ማንሳት እንደፈለግኩት ወንጀል በጸጥታ አካላት ጥረት ብቻ የሚጠፋ አይደለም። ማህበረሰቡ ውስጥ በርካታ ምክንያቶችን መሰረት ያደርጋል ወንጀል። አንዱ የስራ ማጣትን መሰረት ሊያደርግ ይችላል። በባህሪያቸው ደግሞ መኖር እየቻሉ በወንጀል የተሻለ ኑሮ ለመኖር በሚል ወደዛ የሚገቡ አሉ። ግን እንደ አዲስ አበባ ከተማ የወንጀል አይነቶችን የስጋት ቦታዎችን በመለየት በሚደረገው ጥረት በርካታ ወንጀሎችን የመቆጣጠር ስራ በከተማ ውስጥ እየተሰራ ነው። ይሄም ሆኖ
እዚቹ ጋር ኮሚሽነር አንድ ነገር ማስወገድ የሚቻሉ ነገሮች ለምሳሌ በቃ ይበቃዋል ተብሎ ፋይሉ ሊዘጋ የሚገባው ጉዳይስ መኖር፣ አሁን እርሱ የተሽከርካሪን ጉዳይ አንስተዋል። እዚህ ከተማ ላይ ተሽከርካሪዎች የት ቦታ ታርደው የት ቦታ እንደሚታረዱ የት ቦታ እንደሚሸጡ ከዚህ በፊት ቢሮ ኃላፊውንም ሳናግራቸው ይታወቃል። በራሱ የታረደ አይደለም የተሰረቀ ዕቃን መሸጥ ወንጀል መሆኑ ይታወቃል። በቃ እነዚህን ያንን እንዳለ ከቦ መክተትና ያን ፋይል መዝጋት እንዴት ነው ማይቻለው ነው? ሁሌም እንዴት ይኖራሉ?
እሱ እንዴት ነው? ለምሳሌ ያህል የተሽከርካሪ አካላትን ፈቶ መውሰድ ብቻ ሳይሆን ተሽከርካሪም በሙሉ ይወሰዳል። አዲስ አበባ ከተማ ውስጥ ተሰርቀው በተለያዩ የአገራችን ክልሎች ውስጥ በክትትል የሚያዙ አሉ። አንዱ የተሳሳተ የሚሆነው ስርቆቱ የተሽከርካሪ አካል እና ተሽከርካሪ ሙሉ በሙሉ መስረቁ እንዳለ ሆነው ግን ስርቆቱ በአንድ አካባቢ ብቻ የታጠሩ ሰዎችና በአንድ ጊዜ ቢያዙ የሚወገድ ጉዳይ ነው ብሎ ማሰቡ ይመስለኛል ስህተት። ከክፍለ ሀገር መጥቶ ሰርቆ የሚመለስ አለ። አሁን ለምሳሌ አዲስ አበባ ከተማ ውስጥ ሁሉም ሰው የለመደዋል። በተለምዶ ሱማሌ ተራ የሚባለው ጋር ብቻ ሌባ የሚሰርቅ ሰው እንዳለ እና እዚያ ያሉ ቡድኖችን በመያዝ ብቻ የሚያልቅ አይደለም። ይሄ የተሽከርካሪ ስርቆት ልምምዱ እስካለ ድረስ
እዚያ ያሉትን በመያዝስ ማሳየት አይቻልም?
ይያዛሉ። በጣም በርካታ ቁጥር ያላቸው ተሽከርካሪን
እኔ አሁን እናንተ ጋር አመልክተው ማረጃ ቦታ መሆኑን እየታወቀ ፖሊሶችም እየተሳተፉ ወይራ ሰፈር የሚባል አካባቢ ላይ በቃ አንድ አካባቢ ላይ መኪና የሚታረድበት ቦታ አለ። እነዚህ ሰዎች ዛሬም ያርዳሉ። አሁን ይህንን ቢያንስ ይህንን ከምንጩ ማድረቅ ሳይቻል በእንደዚህ አይነት መልስ መያዝ ይቻላል። የህብረተሰብ ተሳትፎ፣ ህብረተሰቡም ተሳተፍ ሲባል እኮ ይሰለችዋል። ጠዋት ወጥቶ ማታ እስኪገባ ድረስ መዓት ነገሩን አጥቶ የሚመለሰውን ሁልጊዜ ተሳተፍ የሚባል ነገር ፖሊስም አብሮ እያየ እንዳላየ አብሮ ከነጣቂ ጋር አብሮ የሚተባበርበት ሁኔታ፣ ሁሉም እያልኩ አይደለም ነው። አብዛኛው ሰው ስለ ጸጥታው መዋቅር ሲያወራ እንዲህ ናችሁ እያለ ነው የሚያወራው። ይህን አሁን እርስዎ እንዴት ነው የሚገነዘቡት? ምናልባትም በጓደኞቹ በመሳሰሉት ሊደርሶት ይችላል። የጸጥታው መዋቅር ላይ ይህ ህብረተሰብ፣ የአዲስ አበባ ህብረተሰብ እምነት አለው ብሎ ያስባሉ እርስዎ?
አንዱ በጸጥታ መዋቅር ውስጥ ችግር አለ ማለትና የጸጥታ መዋቅር ላይ በጅምላ እምነት ማጣት ሁለቱ በጣም የተለያዩ ናቸው።
ግን ህዝቡ እምነት አለው?
ደህና እመጣበታለሁ። የጸጥታ መዋቅር ውስጥ የሚሳተፉ አካላት ውስጥ በጣም ጥቂት በግል ባህሪያቸው ምክንያት በተለያየ የዲሲፕሊን እርምጃ የሚቀጡ፣ ደጋግሞ ይህን ጥፋት የሚሰሩ፣ የጸጥታ መዋቅሩን ዩኒፎርም ተጠቅመው የፍርድ ቤት ወረቀት እንዲያዙ አድርገው ሰው ቤት የሚገቡ፣ በዚህ ምክንያት እርምጃ የምንወስድባቸው በርካታ የፖሊስ አባላት አሉ በመዋቅር ውስጥ። እሱ ማለት ግን የአዲስ አበባን ከተማ ህዝብ ደህንነት ለመጠበቅ 24 ሰዓት የሚተጋውን መዋቅር በሙሉ የሚያካትት አድርጎ መውሰድ ደግሞ በጣም የተሳሳተ ነው። ዜጎች ሁሌ በጸጥታ ጉዳይ ሴንሲቲቭ ናቸው። ማንኛውም ጥቂቱንም ለደህንነታቸው ስጋት የሚመስላቸው ነገር በስጋት መልክ ቢያነሱ እኛ ቅሬታ የለንም፣ ትክክል ነው ብለን ነው የምናምነው። ምክንያቱም የሚሰራው ለነሱ ሰላም ስለሚባል ማለት ነው። ግን የጸጥታ መዋቅር ውስጥ ያሉ በጣም ጥቂት ሰዎች ለስርቆት ምቹ ሁኔታ የሚፈጥሩ፣ ኃላፊነታቸውን ተጠቅሞ ወደዚህ ተግባር የሚገቡ አሉ።
ሰው በጣም ጥቂት ናቸው ብሎ ነው የሚያስበው። እነሱ እንደዚህ ነው የሚሰሙት። በጣም ጥቂት ናቸው። በነገራችን ላይ ላይዘርፉ ወይም ላይተባበሩ እኮ ይችላሉ። ግን ተነሳሽነት ኖሯቸው ሰላምና ጸጥታ በደፈረሰበት ቦታ ላይ በፍጥነት ተገኝተው ፖሊሳዊ ዲሲፕሊንን በጠበቀ መልክ ህብረተሰቡን ለማገልገል በተነሳሽነት፣ እሱም አንዱ መለኪያ ስለሆነ ህብረተሰቡ እንዲህ ነው እንዲህ ነው የሚያስበን ብላ የሚል እምነት ካላችሁ በኋላ እንዳትቸገሩ ብዬ ነው። እኔ ማለት ህብረተሰቡ ስለ እናንተ ያለው ስሜትና አመለካከት፣ በጸጥታው መዋቅር ላይ ያለው እምነት እርስዎ በሚሉኝ መልክ ነው ወይ? ከሆነ እቅዳችሁ ላይ ሌላ ስህተት እንዳትፈጽሙ ብዬ ነው።
አይ ነው፣ እኔ የምፈልገው ህዝቡ ለይቶ እንዲያስብ ነው። ግን ህዝቡ በየትኛውም መንገድ ቢያስብ እኛ ቅር አንሰኝም። በጣም ጥቂት የጸጥታ አካላት የሚፈጽሙትን ጉድለት ይዞ ህዝቡ ቅር ቢሰኝ ምንም ጥያቄ የለንም። ቅር መሰኘቱ ላይ አይደለም የኛ ክርክር። ግን ደግሞ ለይቶም እንዲረዳ ነው የምንፈልገው። ይሄ ጠቅላላ የጸጥታ መዋቅሩን በጅምላ ፈርጀ አንተን ደህንነትን የሚጠብቅ፣ ለዚህ መስዋዕትነት የሚከፍል፣ ለምሳሌ አሁን አዲስ አበባ ከተማ ውስጥ አሁን እኛም በደንብ የምናውቃቸው ስጋቶች፣ በተጨባጭ የሚፈጸሙ ወንጀሎች አሉ። ይሄ ማለት ግን አዲስ አበባ ከተማ ፍጹም ደህንነቱ አይጠበቅም ወደሚል መደምደሚያ የሚወስድ አይደለም። እዚህ መካከል ያለውን ሚዛን እንዲይዝ ነው እንጂ ፖሊስ በመሰረቱ ከሚሰርቅ ጋር መተባበር፣ ብልሹ ባህሪ በማሳየት የዜጎችን የደህንነት ስጋት ላይ በሚጥል ጉዳይ ላይ መገኘት የለበትም። አንድም ቢሆን ግን ደግሞ ሚዛን መኖር አለበት።